بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته። አላሁ ጀለ ወዐዝ ቁርአንን ከሰማይ ሰማያት አውርዶ ለነቢዩ ዓለይሂ ሰላቱ ወሰላም اقرأ ሲል አስረከባቸው። ነቢዩ ዓለይሂ ሰላቱ ወሰላም በዙሪያቸው የነበሩ ባልደረቦቻቸውን ሰሓቦቻቸውን አስተምረው፣ ከዛም ሰሓባዎች ደግሞ ለነሱ ደረሶች እያለ ታቢዑ ታቢዑን እያለ ዒልም ወይንም እውቀት እዚህ ደረጃ ላይ ደርሷል። ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉት العلماء ورثة الأنبياء أكرم بهم፣ ዑለማዎች የነቢያት ወራሾች ናቸውና ልታከብሯቸው ይገባል፣ ከሳቸው ስር ደግሞ እንደዚሁ እውቀት ልትከስቡ ይገባል ብለዋል። አሁን ግን ያለንበት ተጨባጭ ያለንበት ነባራዊ ሁኔታ ይሄንን ተቃራኒ ያሳያል። ዑለማዎች እየተሰደቡ ነው ያሉት። ዑለማዎች እየተዘለፉ ነው ያሉት። ዑለማዎች ክብራቸው ዝቅ እየተደረገ ነው ያሉት። ዓሊም ዓሊም አልተደረገም፣ ጃሂሉም ጃሂል አልተባለም። ስለዚህ ሁሉም ነገር የተቀላቀለበት ሁኔታ ነው ያለው። حاطب الليل የሌሊት እንጨት ሰባሪ ሆነናልና ምንድን ነው እየተፈጠረ ያለው ነገር ስንል እኔና ኡስታዝ ሰዒድ ወደ እናንተ የተለያዩ ሀሳቦችን ልናሻግር እዚህ ቦታ ላይ ተሰይመናል። አብራችሁን ቆዩ። ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ ኡስታዝ ሰዒድ እንግዲህ ያው እንደምታስተውለው በተለያዩ የመገናኛ መስመሮች ዑለማዎች ሲዘለፉ ይታያል። እንደው አንድ ተራ ተማሪ ከመሬት ተነስቶ እገሌ የሚባል ሼክ እንዲህ ነው፣ እሱን አትከተሉ፣ እገሌ የሚባል ሰው እንዲህ ነው እየተባለ تصنيف الأشخاص በጣም የበዛበት ሁኔታ ላይ ነው ያለው። ዑለማዎች እንግዲህ ምን አይነት ዓሊም ነው የሚያስፈልገው? ምን አይነት ሼክ ነው የሚፈለገው? ዓሊም ሲሰደብ ማየት ደግሞ እንዲህ በጣም የሚያሳምም ነገር ነውና እንደው ምንድነው የታዘብከው ነገር? ለወጣቶችስ ማስተላለፍ የምንችለው መልእክት ምንድን ነው?
طيب، بسم الله، الحمد لله، الصلاة والسلام على رسول الله
صلى الله عليه وسلم።
الحمد لله القائل يرفع الله الذين آمنوا والذين أوتوا العلم درجات، والصلاة والسلام على نبينا وقائدنا محمد صلى الله عليه وسلم القائل العلماء ورثة الأنبياء። ኢንሻአላህ ይሄ ዑለማዎች ጉዳይ የተሰጠው እንትን ደረጃው በዋናው ማለት በአላህ ስብሐነሁ ወተዓላና በቁርአኑ ላይ ቦታ ተሰጥቶት አጀንዳ ተሰጥቶት የተነገረና የተሰጠት መመሪያ አለበት ወይም ደግሞ አስተምህሮት አለበት። ነቢዩም ሰለላሁ ዐለይሂ ወሰለም ትኩረት ሰጥተው ወራሾቼ የነቢያት ወራሾች ዑለማዎች ናቸው በሚል ነው የተቀመጠው። እንዲህ ቀለል አድርገን የምናየው ነገር አይደለም። አላህ ሱብሓነሁ ወተዓላ የሚለው ከእናንተ ከመካከላችሁ ኢማን ያላቸውን ሰዎች ደረጃ እና ከሱ እውቀት ያላቸው ነው። الذين أوتوا العلم درجات፣ እውቀቱ የተሰጣቸውን ሰዎች ደረጃት ማለት ደረጃቸው ወይም ወደ አላህ ከፍ ያለ ደረጃ ተሰጥቷቸዋል፣ እውቅና ተሰጥቷቸዋል ማለት ነው። አላህ እንደዚህ ይላል። በሌላ ቦታም እንደዚሁ አዋቂዎችና የማያውቁ ሰዎች እኩል ናቸውን?
الذين يعلمون
والذين لا يعلمون ይላል። የሚያውቁና የማያውቁ እኩል ናቸውን ይላል። በሌላ ቦታ ደግሞ إنما يخشى الله من عباده العلماء ይላል። አላህን ከባሮቹ አላህን የሚፈሩት አዋቂዎች ናቸው ይላል። እንደዚህ እንደዚህ እያለ ብዙ ቦታ ነው የተነሳው ማለት ነው። ለዑለማዎች የዑለማዎች ደረጃ በጣም ከፍ ያለ ነው። ያው ኢሕቲራም ስታደርግ፣ አላህን ኢሕቲራም ስታደርግ፣ ነቢዩን ሰለላሁ ዐለይሂ ወሰለም ኢሕቲራም ስታደርግ፣ ዲኑን ኢሕቲራም ስታደርግ ዑለማዎችንም አብረህ ኢሕቲራም ነው የምታደርገው። አንድ ላይ የምትይዘው ጉዳይ ነው። የዑለማዎችን ኢሕቲራም ማክበር ስታጠፋ ዲኑን ነው እንትን የምታደርገው የምተቸው። ከዛ ዲኑን ስተች ደግሞ ነቢዩን ነው የምተቸው። እንደዚህ እያለ ነው የሚሄደው። ይሄ ደግሞ ሐቂቃ ለመናገር ዒልምን የሚያውቅ ሰው በፍጹም አይፈጽምም እንደዚህ አይነት ነገር። እኔ የሚገርመኝ ነገር ምንድን ነው? አሁን ያለንበት ተጨባጭ ሁኔታ ዑለማ በአደባባይ ነው የሚዘለፈው፣ በአደባባይ ይተቻል፣ በአደባባይ ይሰደባል። እኔ የሚገርም እንትን የሚለኝ እነማን ናቸው ዑለማ እንዲሰደብ من وراء الحجاب ነው የሚሰሩት የሚለውን ጥያቄ ማወቅ የግድ ይል ይመስለኛል። የሙስሊሙ ማህበረሰብ ማን ነው ከዚህ ጀርባ ሆኖ የሙስሊም ምሁራኖች በማህበረሰቡ ዘንድ የሚኖራቸውን ክብር እንዲያጡ የሚያሰራው ማን ነው የሚለውንም መፈተሽ የግድ ይመስለኛል። ዝም ብሎ አይደለም ይሄ ነገር።
የልብ ልብ የሚሰጥ አካል ይኖራል።
የልብ ልብም የሚሰጥ አለ፣ ድጋፍም የሚያደርግ አለ። በዚህ ነገር ላይ ደግሞ ውጤት የሚጠብቅም አለ። ለምሳሌ አሁን ባለው ተጨባጭ ሁኔታ ብትወስድ ዑለማ የሚለው እንደው በዚህ በእስልምና አስተምህሮት በ في مدرسة الإسلامية ለሁለት ብትከፍለው ሰለፍ ኸለፍ ብለህ ነው የምታስቀምጠው። የሰለፍ ዑለማዎች የኸለፍ ዑለማዎች ብለህ ነው የምትጠራው። ከዚህ ያለፈ አይሄድም።
ቀደምትና ተከታይ።
ተከታይ ብለህ ነው የምትወስደው ማለት ነው። ነገር ግን ዝም ብለህ አይደለም። ዑለማ የሚባለውን ስም ዝም ብሎ ለማንኛውም ሰው አይሰጥም። ከዚህ በዚህ እስልምና በእስልምና እውቀት ውስጥ ሀያታቸውን የጨረሱ፣ ጊዜያቸውን መስዋዕት ያደረጉ፣ በዲኑ እውቀት ላይ ረጅም እድሜያቸውን በዛው እንትን ያደረጉ ሰዎች ለነሱ የሚሰጥ የክብር የማዕረግ ስም ነው። ዑለማ ሲባል ደግሞ አንዱ ሰው ሁሉንም እንትን እንዲያውቅ ዑለማ የሚለውን ማዕረግ ለማግኘት አያስገድድም። አንዱ የተፍሲር ምሁር ሊሆን ይችላል። አንዱ የለፍዙል ቁርአን ብቻ ሊሆን ይችላል። ቁርአን ማቅራት ብቻ ሊሆን ይችላል።
ተኸሱሱ እሱ ብቻ።
ተኸሱሱ ብቻ ሊሆን ይችላል። አንዱ ደግሞ ማነው ነሕው grammar ን የአረበኛ grammar ን ብቻ ማጥናት ሊሆን ይችላል። አንዱ ደግሞ ሶርፍ ብቻ ሊሆን ይችላል። አንዱ ደግሞ ፊቅህ ሊሆን ይችላል የሚያጠናው። አንዱ ደግሞ ኡሱል ፊቅህ ሊሆን ይችላል። አንዱ ደግሞ በላጋ ሊሆን ይችላል። አንዱ በዲዕ ሊሆን ይችላል። አንዱ በያን ሊሆን ይችላል። እንዲህ ነው። የተለያየ ፈን ነው ያለው። የተለያየ knowledge ነው ያለው። ዞሮ ዞሮ የተሰጠው እንትን ምንድን ነው? እውቀት። እውቀት ያላቸው ሰዎች የነቢያቶች ወራሽ ናቸው። እውቀት ያላቸው ሰዎች አላህን ይፈራሉ። እውቀት ያላቸው ሰዎች ማዕረግ ተሰጥቷቸዋል ነው አላህ ያለው።
አዎ፣ እንደው በእስልምና ሐታ እንደው እንኳንስ ዓሊም ሊሰደብ አይደለም፣ ተነስተህ አንድ ተራ ሰው እንኳን መሳደብ እንደሌለብህ የራህማ ነቢይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል። ቁርአንም እንደዚሁ ሐታ ሌሎችን እንኳን ሙሽ ዑለማ ሌሎችን እንኳን ወላ ተሱቡ ለዚነ ሌላ ሃይማኖት ተከታይ የሆኑትን እንኳን አትሳደቡ ነው የሚለው። ሌላ return ሌላ ነገር ይመጣል። እነሱ ያለ እውቀት ሌላ ነገር ሊያመጡ ይችላሉና ስድብ ما كان النبي عليه الصلاة والسلام فاحشا ولا متفحشا ولا لعانا፣ ተሳዳቢ፣ ተራጋሚ እንደዚህ እንትን አይደሉም። ሐታ በጣም ذو خلق عظيم የታላቅ ስነ ምግባር ባለቤት ነበሩና እኛ የነቢዩ ዓለይሂ ሰላቱ ወሰላምን መንገድ ተከታዮች ነን ካልን ከይፈ ማለት እንዴት ነው አእምሯችን እሺ ብሎን ምላሳችን ተገርቶልን እንዴት ዓሊም ላይ ምላሳችንን ተጥዊል ስናደርግ ይሄ በጣም ሐቂቃ ከባድ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላምም በአላሁ ጀለ ወዐዝ መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ ወልይ ማለት إن لم يكن العلماء أولياء፣ የአላህ ወልይ ካልሆኑ ዑለማዎች فمن يكون፣ እነሱ ወልይ ካልሆኑ ማን ወልይ ሊሆን ይችላል? ወልይ ደግሞ فقد آذنته بالحرب፣ الحرب مع الله፣ ከአላህ ጋር ሐርብ ጦርነት ገብቷል ማለት ነው። ዓሊምን የሚሳደብ ሰው። ዒልም የመጀመሪያ ከወሕይ ኔቱ እንደውም ዑለማዎቹ ምን ይላሉ? ዒልም የወሕይ ፍንጣቂ ነው ይላሉ። ወሕይ እንደቀጠለ ነው ይላሉ። ወሕይ ቁርአን ነው፣ ሙሓ ኢለይህ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ከዛ ባልደረቦቻቸው እነዛ ሰሓባዎቹ በዛ ያለ የወሕይን ፍንጣቂ ይዘዋል ይላሉ። ከዛ እንደገና ከነሱ የወሰዱት ደግሞ ከዛ ሳሳ ያለ እያለ አሁን እስከ ትንሣኤ ዕለት ድረስ ያለው ዑለማዎች ሁሉም እንደየአቅሙ የግተሪፍ ሚን ሀዘል ባሕር ማለት ነው። ከዚህ ሰፊ ከሆነ ውቅያኖስ እየጨለፈ ይወስዳል። ስለዚህ ወሕይን በቀጥታ ነው እየወሰዱ ያሉት እነዚህ ዑለማዎች። ዑለማዎቹ ካልተከበሩ ደግሞ ሚን ባቢል አውላ ሌላው ሰውማ ሊከበር አይችልም። ግን ቁርአን የድዑና ኢለ ተራሑም ወተዓጡፍ፣ okay፣ አብሮነትን ህብረትን ምናምን እንጂ የሚጋብዘው ከተጣላኸው ሰው እንኳን እንደው ሰምሐን ኢዛ እሽተራ፣ ሰምሐን ኢዛ እቅተዳ፣ ሰምሐን ኢዛ ባዕ። ነቢዩ ዓለይሂ ሰላቱ ሰላም ረሒመ ላሁ ምርአን፣ አንድን ሰው አላህ ይዘንለት ይላሉ። ሲሸጥም ሲገዛም ሐታ ሲፋረድ እንደ ዝም ብሎ ከመሬት ተነስቶ እንትን ሲፋረድ እንኳን ሙሳሚሕ የሆነ አረ ከኔ ይቅር የሚል ሰው አላህ ይዘንለት ብለዋልና ዓሊምን ብድግ ብሎ ከተሳደበ ለዓለሁ ሌላ ፍላጎት አለው ማለት ነው። እንግዲህ ታላቅ ትልቅን ሰው በመዘርጠጥ የሚገኝ ሌላ ማዕሪብ ነገር አለ ማለት ነው። እዚህ ጋር ምናልባት ከተለያዩ እኔ በቅርቡ አንድ ትልቅ ዓሊም እዚሁ መድናችንም ላይ ሲነሱ ሰማው የሆነ ኦዲዮ ላይ እና كأنه ጓደኛውን ኺጣብ የሚያደርግ ነው የሚመስለው ልጁ ሲናገር። ልጁ የኔ ቢጤ ገና ወጣት ልጅ ነው። ማን ነው እሱ ብሎ ነው حتى እድሜን እንኳን አስቦ አንቱ እንኳን አለን። በሀገራችን እንደ አደታችን ትልቅን ሰው አንቱ ብሎ መጥራት አደት ነው አይደለም እንዴ? አንቱ ብሎ እንኳን አልጠራም። እሱ ፉላን እገሌ የሚባለው ሰው ጃሂል ነው ብሎ ነው የጀመረው። አንድ ትልቅ ዓሊም፣ ዓለም አቀፍ እውቅና ያላቸውን ዓሊም ማለት ነው። እንዲህ አይነት حتى ማለት እንዴት ምላስህ ለዚህ ነገር ተገራለህ? እንደ ኩልትፍትፍ ብሎ አለመቅረቱ ራሱ በጣም የሚያጅብ ነገር ነው። እንዲህ አይነት ተጣውል ሲደረግና ምንድነው የተረጨብን መርዝ? በጣም እዚህ አካባቢ ላይ ትንሽ የሚያም ነገር አለ።
አዎ፣ አስሉን ከወሰድ ነው ይሄ አሁን የዚህ አይነት ድርጊት ሐቂቃ ለመናገር የሙስሊሞች አይደለም። ጥላቻ፣ ስድብ፣ ትችት፣ ስርዓት አልበኝነት ይሄ የእስልምናም አይደለም የሙስሊሞችም አይደለም። ሽብህ ነው፣ ከውጭ ደኺል ድኸልአ ነው።
ከውጭ የገባ ነው።
አሁን ወደ ታሪክ እንመለስ ካል የዚህ አይነት ገጸ ባህሪያት ያላቸው ሰዎች አልይ ረዲየላሁ አንሁ ጋር የተፋጠጡ ሰዎች ናቸው። አልይን ረዲየላሁ አንሁ በቀጥታ ተነስተው ካፍር ነው ብለዋቸው። የነዛ ሰዎች ገጸ ባህሪያት ነው። ምናልባት ሊለይ ይችላል፣ ደረጃ እየቀነሰ ያ የታወቀ ማለት አደባባይ ላይ ወጥቶ የተጻፈ አልይን እንዲህ ተብሎ ብሎ ስም የተሰጠ ሊሆን ስለሚችል ያንን ሊተወው ይችላል። አደብ ማጣቱ፣ ስርዓት አልበኝነቱ ወይም ደግሞ ሸንሸነቱን የሁድያ የአይሁድ ሴራ ለመሆኑ የምታውቀው በዚህ አይነት ስራ መሳተፍ ነው። ምክንያቱም የመጀመሪያም አሁን እኮ በአልይና በሙዓዊያ መካከል ረዲየላሁ ዐንሁማ የተደረገው ጦርነት ያለቀው በሽምግልና ነው። በሽምግልና ሲያልቅ ግን የመጨረሻ ሆኖ የተገኘው የሁለት ይሁዲዎች ሴራ ሆኖ ነው የተገኘው፣ 70,000 ሰሃባ የሞተበት። ከዛ በኋላ ከወጡ በኋላ የአልይ ረዲየላሁ ዐንሁ ጋራ የእርቁን ስነ ስርዓት ሲያስረዱ አቡ ሙሳ አልአሽዓሪ ሲያስረዱ ብድግ ብለው የሄዱ ሰዎች አሉ።
ከጀማዓው ተገንጥለው
ከጀማዓው መጀመሪያ 12,000 ሰው ይዘው ሄዱ። የሆነ የሆነ ነገር ብለው ማለት ነው። ከዛ አልይ ታገሱና ዝም አሉ። አልይ ታገሱና ዝም አሉ። በሚቀጥለው እንትና ላኩ። ማን ነው? ኢብኑ አባስን ላኩ። ኢብኑ አባስ ሰዎች ምን ሆናችሁ ነው ብለው አስረዱ። ሲያስረዱ እንዲህ ነው እንዲህ ነው እንዲህ ነው ሲሏቸው፣ ያው ማለት አሁን እሱ ብንዘረዝረው ሰፊ አጀንዳ ስለሆነ ነው ለዚህኛው ስለሆነ 4,000 ሰው ይዘው መጡ ኢብኑ አባስ። በሚቀጥለው ሌላ ጊዜ ደግሞ 4,000 ሰው ይመጡ፣ 8,000 ሰው መጣ፣ 4,000 ቀር። 4,000 ሐሩራ የምትባል አካባቢ ላይ ቁጭ ብለው የራሳቸውን እንትን ከለሉና ሙስሊም ማለት ይሄ ነው፣ ከዚህ ወዲያ ያለው ካፊር ነው አሉ። በዛው ምክንያት በዛው መነሻ ከአልይ ብን አቢ ጣሊብ ዘንድ የተነሱ አንድ ታላቅ ሰው ሚስታቸውን ይዘው ባጠገባቸው ሲያልፉ በዚህ ዛዕም ምክንያት ሴትዮዋን ነፍሰ ጡር ነበረች፣ አረዱና እንደዚህ አይዋ።
አብደላህ ብን አረጥም ባለቤት።
ከዛ በኋላ እንትና ማን ነው አልይ ረዲየላሁ አንሁ ያው የግድ መንግስት ስለነበሩ የግድ ህዝብ መጠበቅ ስለነበረ ጦር አዝምተው በተኑት። የዛ ርዝራዥ ጽንሰ ሀሳብ ምላሱ ያች ምላስ ያች ምላስ ናት።
ሀሳቡ ግን እንደቀጠለ ነው። ያች ምላስ ነች።
ያች ምላስ ካልሆነች ከየትም ልትመጣ አትችልም። ليس من الصحابة وليس من النبي وليس من القرآن وليس وليس ያችው ምላስ ካልሆነች ከየትም ሊመጣ አይችልም። ይሄ
ከለሩን የተለያዩ እንትኖቿን እየቀያየረች ራሱ በጣም የሚያጅብህ ነገር እነዚህ ሐሩራ ላይ ሄደው ከመሸጉት ግለሰቦች ውስጥ አንድም ሰሓባ የለም።
እየተቀያየረ
هؤلاء الصحابة الذين درسوا تحت النبي عليه الصلاة والسلام في جانب وهؤلاء الخوارج في جانب آخر በሁለት شوف እንደው ዓቂል ለሆነ ሰው حتى እነዚህ አህሉል ሐቅ ናቸው።
في جانب آخر.
የነቢያትን ኑር ዒልምን የሚያስቀጥሉ ሰው በዚህ ተቃራኒ ሆነው ነው እናንተ ሰሓባዎች በሙሉ ካፊር ናችሁ ነው ያሏቸው። እንደውም ኢማሙ ዓሊ ምንድን ነው ያሉት? كانوا إخواننا بالأمس اليوم بغوا علينا። حتى ሰሓባዎች ያችን እንኳ አጸፋ መስጠት አልፈለጉ። ምንድን ነው ያሉት? ትላንት ወንድሞቻችን ነበሩ፣ ዛሬ ደግሞ ድንበር አለፉብን፣ ተዋቸው ነበር ያሉት። እንደውም ያው ሲላህ ሲያነሱ ነው እንደገና ያው በተመሳሳይ መልኩ እነሱም ردة الفعل የመለሱት እንጂ حتى still እስከ አሁን ድረስ ወንድሞቻችን ናቸው እያሉ እየተንከባከቡ ለጠላትም ሳይሰጡ የያዙበት አግባብ ነበረና ያው ምላስ ነው እንግዲህ እየቀጠለ እየቀጠለ ከለሩን እየቀየረ።
ያው ምላስ ነው ስንል ምንም ሸክ የለኝም። እኔ ግን ምን ይፈልጋል መሰለህ? Knowledge ይፈልጋል። ይሄ።
ዑለማን በመሳደብ ላይ የተሰለፈው group ምንም የቀረው የለም። ለምሳሌ አሁን በሰለፍ ዑለማ ብትመጣ ከታች ከነ ማን ነው ከነ ኢብኑል ቀይም ተይሚያ ምናምን፣ ከዛ ወደ ታች እነ መሐመድ ረሺድ ሪዳ ምናምን ይዙና የነ ሸኽ ኢብኑ ባዝ ድረስ ይመጣል። ይሄን group የሚሳደብ፣ በጣም አንዱ group የሚሳደብ አንድ የተሰለፈ አለ። በዚህኛው ደግሞ በኸለፍ በኩል በምትለው ደግሞ በነ ነወዊ፣ በነ ሱብኪ፣ በነ ሀይተሚ ምናምን ትላልቅ የኡሱል የፊቂህ የምናምን ምሁራኖችን እነ ነወዊን ምናምን እያነሳ ደግሞ የሚዘረጥጥ አለ። የቀረ መካከል ላይ የቀረ የለም። ከተወሰነ ጊዜ በኋላ ዑለማ የሚባለውን ከማህበረሰቡ አእምሮ ውስጥ ማውጣት ነው። ነወዊም እንዲህ ነው፣ እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እከሌ እንዲህ ነው ብሎ ሁሉንም አስወጥቶ ዑለማው ቅርስ ኡማው ቅርስ እንዳይኖረው ማለት ነው። ቅርስ እንዳይኖረው ማድረግ ስራ፣ መርጅዕ እንዳይኖረው የማድረግ ስራ ነው። ይሄን የሚደረገው፣ ይሄን የሚያደርጉበት ምክንያት እኛ የእስልምና ወኪል ነን የሚል ዘዓም ይዞ ነው። ይሄ ደግሞ ምንድነው? ናሕኑ የሱና ሰዎች ነን፣ እኛ የአቂዳ ሰዎች ነን፣ እኛ ሽርክ እንዋጋለን፣ እኛ ቢድዓ እንዋጋለን። እነዚህ ቃላቶቹ ጥፋት የላቸውም፣ ስህተትም የላቸውም።
መዋጋትም አለብህ።
መዋጋትም አለብህ። የሁሉም ሰው የእነዚህም የተሰደቡትም ሰዎች ስራ ይሄ ነው። ይሄንን ስራ እንሰራለን በሚል ማህበረሰቡ ጋር ይቀርባሉ። ከዛ ብድግ ብሎ ከሌኮ እንዲህ አድርጓል ይሉና ደግሞ ይገቡለታል።
ማህበረሰቡ የሚያየው ንግግርህን፣ አለባበስህን፣ አቀራረብህን ነው።
እሱን ነው የሚያየው። እሱን የሚሰደበውን ዑለማ ታሪክ ማጥናት ወይስ ይፈቀዳል ወይ ወይስ ነገሩ እንዲህ ነው ወይ ብሎ ማየት አይችልም፣ አቅምም ስለሌለው ማለት ነው። ከዛ ነው የሚነሳው። ይሄን ስራ የሚሰራ ደግሞ አንድ ተቋም አለ። ዋና ጽህፈት ቤቱ ሆላንድ ነው። አሜሪካ፣ እንግሊዝ፣ ፈረንሳይ ምናምን እንትን ያደርጉታል፣ ማን ነው ይደግፉታል። ይሄ Orientalist የሚባለው ሙስተሽሪቂን የሚባለው ይሄ group የሚሰራው የሙስሊሙን ዓለም ስልጣኔ፣ የሙስሊሙን ዓለም አቂዳ፣ ርዕዮተ ዓለም፣ ኢማን፣ የሙስሊሙን ዓለም ፍልስፍና፣ የሙስሊሙን ዓለም ቅርሶች፣ የሙስሊሙን ዓለም knowledge ወስዶ በመካከሉ ላይ የሆነች ነገር ጠብ እያደረገ እያዞረ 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 ልዩነት ያላቸውን ሀሳቦች እያሰፋ የሆኑ ሰዎችን የሆነ ነገር እያደረገ የሚሰራ አካል። ይህ በጣም ትልቅ ግዙፍ የሆነ ድርጅት ነው። ይህ እንደውም ከሁለተኛ ዓለም ጦርነት በኋላ የተፈጠረ ነው። ከዚህ ከመስቀል ጦርነት ከሚባለው ሐርበል ሰሊብ ከዚህ በኋላ ነው። እና እንደ በዚህ አንሰራም ወይ ፊክር ላይ ለምን አንሰራም በሚል ስለማያዋጣ ይሄ አካል now active ነው።
ጦርነቱ ስለማያዋጣ።
ይሄ አካል active ነው። ኪታብ ሁሉ ሊጽፍ ይችላል። ወይም ደግሞ ኺላፍ ያለባትን መስአላ በጣም እንትን ያደርጋል።
አሊሞች ናቸው by the way በ Islamic ዩኒቨርሲቲዎች ላይ PhD ያላቸው
ምሁራኖች ናቸው። በደንብ እንትን ያደርጋሉ፣ ያቀጣጠላሉ። ኺላፍ ያለባትን ወይም ደግሞ በሰዎች መካከል አሁን ማንሳት አንችልም እንጂ ማንሳት እንችላለን። አሁን ለምሳሌ ባሕስ ይደረግ ቢባል፣ ጥናትና ምርምር ይደረግ ቢባል የት ላይ እንደሚሰሩ ማወቅ ይቻላል፣ ትችላለህ። ግን አሁን ይሄ ቦታው አይደለም። ይህ የዚህ ባለቤት አለው። ይህንን group ሲያውቅ አውቀውትም ሊሆን ይችላል፣ ሳያውቁትም ሊሆን ይችላል። እነዚህ አንዳንድ ጊዜ ሁሉም አያውቁትም ማለት ይችላል። ምክንያቱም ከዚህ ወራ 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 ግን ያሉ ሰዎች የሚያውቁበት ሁኔታ አለ። ለዚህ ማስረጃው ምን መሰለ? ሐቅ አሳይተው አይመለስም። ይሄ እውነት ተሳስተሃል ብለህ አሳይተው አይመለስም። አንድ ታሪክ ልንገርህ። ደሴ ላይ አንድ ሊመጣ አሁንም አለ፣ አሁንም ይሳደባል፣ አሁንም ይሳደባል። ተሰልፎ ዑለማዎችን ስም ብቻ በመቀጥቀጥ የተቀመጠ ሰው ነው። እኔ ስም መጥራት አያስፈልገኝም። መጣና አረብ ገንዳ አካባቢ ላይ ልጆች መሃል ገብቶ የሆነ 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 ነገር አወራ። ሲያወራ ወጣቶቹ መጡና ጠየቁን። እንደዚህ እንደዚህ ነው እና ምን ይሻላል ምናምን ሲሉን አንጡት አላቸው። አመጣን፣ አናገር ነው። ስናናገረው እንዲህ ብሎ እንዲህ ብሎ ሰይድ ቁጥብ እንዲህ ብሎ እንዲህ ብሎ የሚል መጽሐፍ አሳየን። ጥሩ ታዲያ ምን ችግር አለ? አንተ ያልከውን ነገር እንድናየው ይሄ አንተ ያስከው መጽሐፍ በዚህ ሰው ላይ የተጻፈ ሌላ ሰው የጻፈው መጽሐፍ ነው። አንተ ደግሞ reference ነግረህናል፣ እዚህኛው ኪታቡ ላይ ብለህናል። ራሱን ኪታቡን ይዘን እንመጣና እንወያያለን አለ። ጥሩ ተባለ።
ሰው ባለው ሳይሆን መጽሐፉ ላይ ያለው
አዎ አንቀበልም አለው። እኛ የምናደርገው መጽሐፉን አይተን ስህተትም ከሆነ ስህተት ነው ነው የምንለው። የምናረምበት ሸኾች አሉን። በሸኾቻችን የሚታረምበት መንገድ አለ። ሰዎች የሞቱ ሰዎች የምንሳደብበት የምናወግዝበት ጊዜያችንን busy የምናደርግበት ህግ የለንም። እኛ ህግ የለንም። ስህተት ካለ ስህተቱን አርመን ወደ ትክክለኛው መንገድ ይዘን የምንሄድበት ነው እና እናያለን አለው። እሺ ተባለ። ቀጠሮ ተያዘ። የዛን ጊዜ ያው ከነበሩት ወጣቶች አንደኛው አቡበክር ነበር። አቡበክር ኪታቡን አመጣና ዑለማዎቹን ሰበሰብናቸው፣ ሸዋበር ሰበሰብናቸው። አዩት፣ በደንብ አየ ነው ታየና እሱ የሚለው ሌላ ነው፣ ኪታቡ የሚለው ሌላ ነው። አረብ ገንዳ እዛው መድረሳ ድሮ ከዚህ ከጀርጀርባ ላይ ነበር። ተሰብሰቡ ተባለ። ተሰበሰበ ሰው ቦታው ሞልቶ በአጥር ላይ ተንጠለጠለ ሰው። ሁሉም ዑለማዎች ተገኝተዋል። ባሉበት ኪታቡን አነሳንና እንደዚህ አድርገን ሰጠን። አንብበው ብለን አንብባለን።
አንብባላችሁ። ትልቅ ፈተና ነው ለሱ።
አንብብ ስንለው ወላሂ አልዓዚም ሰድቅኒ፣ ያው ሰዎች ምስክር ስላሉ ውሸት አይደለም። አንድ ሰጠር አላነበ፣ አንድ መስመር አላነበበም። ከዛ አይተዋወቁም።
አይተዋወቁም።
ዳውድ ተቀበልና አንብበዋል ነው። ዳውድ አነበበችው። ከዛ ይሄው ኪታቡ የሚለው ይሄ ነው፣ አንተ ጋር ያዝከው ደግሞ ሌላ ነው። ስለዚህ አንተ ከየት አመጣኸው ብለን ጠየቅነው። ወላሂ አልዓዚም ቀጥ አላለም፣ ቀጥ አላለም፣ አቀረቀረ፣ በዛው ቀረ። አላህ ይርሐማቸው አባባ ተነሱና እንደው አላህ ይብቃን፣ ለመሆኑ እናንተን ያመጣብን ማን ነው አሉ። ማን ነው ያመጣብን? እንደው የሰዎችን ነውር በመከታተልና ሙስሊሞች መካከል ፊትና ለመፍጠር ስራ እንዲሰሩ አድርጎ የላከብን መን አርሰለኩም ኢለይና አሉ። ይሄ የሆነ ታሪክ ነው የምነግርህ። ወይ ደሴ ላይ የሆነ አረብ ገንዳ የሆነ ነገር ተቆጡ። በጣም በጣም ተበሳጩ። አላህ ይብቃን አሉ። ጸጥ አለ። ሌሎቹም ዑለማዎች ተናገሩ ማለት እንደው በጣም ጠጠር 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 ያለ ነገር ተናገሩ። ማለት እንደው ምንድን ነው ብለው ተናገሩ። ወጥቶ ሄደ። እኔ አሁን ማንሳት የፈለግኩት አንተ በሆነ ሰዓት ላይ የሆነ መጽሐፍ ይዘህ መስሎህ እከሌ እንዲህ ነው እያልክ ስትል ሰዎች መጡ፣ እናንተ ያዝከው መጽሐፍ ሰው የጻፈው ነው፣ የራሱ መጽሐፍ እናሳዩ አሉ። አሳዩህና አየኸው፣ አነበብከው።
መመለስ ነበረ።
መመለስ ነበረ። ለምንድን ነው ያልተመለስከው? ለምንድን ነው ያልተመለሰው? ምንድን ነው? ማንም መን የድፈዑሁ ማን ነው የሚገፋው? ለምንድን ነው ያንን ካውየው በኋላ በዛኛው ስህተት ላይ እንዲቀጥል ያደረገው ምንድን ነው? አይመለስም። ይሄ ጥያቄ እኔ ለኔ አይመለስልኝም።
በጣም የሚገርም ነጥብ ወሬን ወሬ ያነሳዋልና እንዲሁ በምሳሌ ተመልካቾቻችንም ጋር መግባባት ጥሩ ስለመሰለኝ አሁን ይህን ኪሳ ስታነሳ እኔ ደግሞ ያደግኩበት አንድ ከተማ ላይ አንድ ችግር ተፈጠረ። የሆነ ልጅ መጣና ከዚህ ከደጋ አካባቢ ነው መቼም የበረሃ ሰው እንዲህ አይነት ነገር ብዙ ያውቅም ነበር ድሮ ድሮ፣ አሁን እንኳን ገብቶበታል። እና ከደጋው አካባቢ መጣና ሁሉንም ካፊር ነው አለ። መስጂድ አብሮን አይሰግድም ምን አይልም። በጣም isolate አደረገ ራሱን። እና የሆነች ልጅ ማግባት ፈለገችና እሱን የሆነ የሆነ ነገር ሰማች ስለሱ። ኧረ ሁሉንም ያከፍራል፣ ማን ነው የሚድርሽ፣ አባትሽም ካፊር ናቸው ምናምን ነገር ተብላ ስትነገር እንግዳ ተወያዩልኝ አለች። ተወያዩልኝና እንደሚባለው ይሄ ልጅ ተክፊር ከሆነ እንግዲህ ተክፊር ሰዎችን ስለሚያከፍር ተክፊር ተባለ። ይሄ ልጅ ማለት ነው በአካባቢው ማህበረሰብ ይሄ ተክፊር ነው ተባለ። እንደሚባለው ተክፊር ከሆነ እኔ እሱን አላገባም ፍቅሩ ይቅርብኝ አለች። ነገር ግን እናንተም ከሆናችሁ የዋሻችሁ ታገባዋለሁ አለች። መርሐባ ተባለና የኔ ኡስታዝ ጋር ተደወለ እንዲወያይ ማለት ነው። እሱ ደግሞ እኔን ወከለና እኔ እንድወያይ ያደረገኝ እና ገባን። ውይይት ቦታ ላይ ተቀመጥን። አስለን ሲመጣ እኛ ጋር ሂጃብ ተደርጓል። አገባቡም ጥሩ ሸሪዓ የማይፈቅደው አገባብ ነበር ከልጅቷ ጋር የነበረው። አልሙሂም ከመጋረጃ ጀርባ እሷ እንድትቀመጥ ተደረገ። እሱ እኛ ጋር ተቀላቀለ። ሲገባ አስለን አሰላሙ አለይኩም አላለንም። የመጀመሪያው ነገር በቃ ጸጥ ብሎ እንደዚህ ተቀመጠ። እሱ ሀሁ ስለነበር ወይም ደግሞ አረበኛንም ማንበብ የማይችል ስለነበር ሰመራ ዩኒቨርሲቲ ያስተምር የነበረ ሼኼ ነው የሚለው አለው። ሼኼ የሚለው እሱን ጠርቷል እንዲወያይ ከኔ ጋር ማለት ነው። ዘን አሰላሙ አለይኩም አልኩት። ይሄን ወንድም አልመለሰልኝም። መጨረሻ ላይ መርሐባ ወደ ውይይቱ እንግባ ተባለ። እህታችን እየሰማች ነው ከመጋረጃ ጀርባ ውይይት ተጀመረ። መርሐባ ተባለ። ሙስሊሞችን እንዴት ነው የምታዩት የሚል ጥያቄ ጠየቅኩት። ቢሰራሐ ማለት ነው ምንም ያለ ምንም ማመቻመች ሰዎችን በሶስት እንከፍላቸዋለን አለኝ። የሁዳና ነሳራ ወይም ደግሞ ነን ሙስሊሞች አሉ አለ። ሙስሊም ያልሆኑ አካላቶች አሉ አለ። ጠይብ እነዚህን አንድ category አንድ እንትን ውስጥ አስቀምጥልኝ አለኝ። ከዛ እንደገና ደግሞ ሙስሊሞች አለን አለ። የነሱን team ማለት ነው። የነሱን አመለካከት የሚከተል ያመኑ ትክክለኛ አማኞች የምንላቸው አሉ አለ። መርሐባ ተቀመጡ። ሌላውና ሶስተኛው group ሙስሊምም ያልሆነ አህለል ኪታብም ተብሎ እንደነዛኞቹ ሌላ category ያልሰጠነው፣ በዚህ መካከል ሙስሊም ተብሎ ግን ሙስሊም ያልሆነ አካል አለ። ወላሂ ቃል በቃል የተናገረው ማለት ልጅቷ እየሰማችው። እነዚህ እነማን ናቸው? ከኛ ጀማዓ ከኛ አመለካከት ውጭ ያሉት እነዚህ ናቸው። هؤلاء እነዚህ ሙስሊም በእነሱ አመለካከት ሙስሊም ያልሆኑት አህለል ኪታብም ያልሆኑት أضل من هؤلاء አለኝ፣ ከይሁዳና ከነሳራ የበለጠ ጠማማ ናቸው አለ። ለዚህም እነሱ ያሉትን አንበላም፣ እነሱን ተከትለን አንሰግድም ብላ ብላ ብሎ በጣም ብዙ ነገሮችን ደረደረ። ልጅቷ በጣም shock አደረገች፣ ደነገጠች። ታዲያ ይችን እህት እንዴት አድርገህ ልታገባት ነው? አባቷ ሙስሊም ካልሆነ ማነው ኒካህ የሚያስርልህ አልኩት። አይ እስቲታባ እናደርገዋለን፣ እንዲቶብት እናደርገዋለን፣ እንደገና አዲስ ሸሃዳ እንዲይዝ እናደርገዋለን። ከያዘ فذاك الأمر ኒካህ ያስርልናል፣ ካልሆነ ግን እሱ ኒካህ አያስርም፣ እኔ ራሴ ከወንድሞቼ ጋር ሆኜ ኒካህ አስራለሁ አለ። መጨረሻ ላይ ያች እህት ያው እንግዲህ ሰምተሻል ጉዳዩን ብለን እና እንዲህ አይነት ማለት ከየት እንደተገኘ የማይታወቅ ዑለማዎች የሚሰደቡበትና አመለካከቱ ከየት እንደሚቀዳ ከቁርአንም ከሐዲስም በሌለ መልኩ እንዲሁ ዝም ብሎ ከመሬት ተነስቶ የሚደረግ ወይም የሚያዝ አስተሳሰብ አለና ይህ አስተሳሰብ አሁን ምድሩ ላይ በጣም እየሰፋ ያለበት አግባብ ነው ያለው። እኔ እንደውም ቅድም ስለ ኦሪየንታሊስቶች ወይም ሙስተሽሪቂን ስለሚባሉት አካሎች ስታነሳ አንድን ማህበረሰብ ማቀጨጭ፣ መግደል፣ መጨፍለቅ ከተፈለገ ሶስት መሰረታዊ ነጥቦችን አስቀምጠዋል። ድሮ ድሮ በጦርነት፣ በማስፈራራት፣ በተለያዩ ነገሮች ሊሆን ይችላል። አሁን ግን ከነዚህ ከሶስቶቹ ዋና አንድን ማህበረሰብ ለመግደል ከተፈለገ የመጀመሪያ ሩሙዝ የሚባሉ ዑለማ የሚባሉ ሰዎችን ማጠልሸት ነው። ይሄ የመጀመሪያ ቁጥር አንድ ስትራቴጂ ነው። ይሄንን ማጠልሸት ደግሞ የሚሰሩት እነሱ አይደሉም። እነሱማ ነን ሙስሊም ነው፣ የት ያውቁታል? አታውቁትም ነው የሚባሉት። እዛው ውስጥ ፈሪቅ ተሱድ የሚል አመለካከት አመጡ አይደል? ኺላፋውንም እንትን ካደረጉ በኋላ ለ50 ምናምን ሀገራቶች ከፋፈሉ። አመለካከታችንንም ልክ በዛው ልክ እንዲሸነሸን አደረጉ። ይሄ ሼኽህ ገሌ ይባላል፣ የሆነ ነገር ሲማ ይሰጡታል፣ መገለጫ ይሰጡታል። በቃ እሱን ብቻ ተከተል። ሌላውን ደግሞ እዚህ ጋር ያሙታ የሆነ ሼኽ የሚባል አካል አለ ይሉና መጨረሻ ላይ ወጣቱ በዙሪያቸው እንዲሰባሰብ ያደርጉለታል። ይሄኛው ይሄን ይመታል፣ ይሄ ይሄን ይመታል። በመካከል ምንም አይነት መርጅዕ የሆነ እንኳን ሲቸግርህ የሆነ ዱዓ አድርጉልኝ የምትለው የሆነ ጥያቄ ሲከብድህ የምትጠይቀው አካል እንዳይኖር ያደርጉታል ማለት ነው። ከዛም ምን ይላል? ኸላስ እሱም ሰው ነው እኔም ሰው ነኝ፣ ምን ልዩነት አለን የሚል ደረጃ ላይ ይደረሳልና ይሄ ስራ በትክክል በገሃዱ ዓለም እየተሰራ ያለበት ሁኔታ ነው ያለውና ማህበረሰቡ ግን ይህን ነገር በትክክል ላይረዳው ይችላል የሚል ነው ያለኝ።
አዎ፣ አሁን ማልነው መነሻው ይሄ ምላስ መነሻው ያቺ የመጀመሪያዋ ምላስ ናት። የሌላ ምላስ አለ። የነብይ ምላስ አይደለም። ከነቢዩ ከሰሃባ የተወሰደ አይደለም። ቁርአንም እስላምም የእስላምም አይደለም። እንዲህ አይነት የጥላቻ ስርዓት አልበኝነት አደብ የሌለው እውቀትን በንቄት የሚያዋርድ አስሉ የኛ አይደለም። ይሄንም በቀጣይ አሁን እንዳልነው በተቋም ደረጃ ሙስሊሞች መካከል ላይ የሚሰራ ተቋም አለ። ይሄ ዓለም ላይ የሚታወቅ ተቋም ነው። በጣም ፈንድ ይደረጋል። Invisible ነው፣ አይታወቅም። الأيدي الخفية من وراء الحجاب ሆኖ ነው የሚሰራው። ይህን የሚያውቁት በጣም ብዙ ሰዎች አይደሉም። ይህን ስራ የሚሰራው ደግሞ አሁን በምንልብ መልኩ ነው የሚሰራው ማለት ነው። ይሄ ነው። ሌላው በጣም ገኖ የወጣው አሁን አሁን ላይ ገኖ የወጣበት ምክንያት ከዚህ ከሳዳም ሁሴን ኩዌትን ከወረረ በኋላ በነበረ ኺላፍ አካባቢ ላይ የሙኻበራት ስራ በጣም more ጎልቶ ወጣ። እዛች አካባቢ ላይ ጎልቶ ወጣ።